السلام عليكم ورحمة الله وبركاته። ሰላም حبايبي እንዴት ናችሁልኝ? ዛሬ የሰራሁትኝ ሰላጣ ተቡሌ ወይም ተቡላ ነው። ሰላጣ ተቡላ እንደምታዩት በቲማቲም አበባና በሎሚ ነው ከላይ decor ያደረኩትኝ። ተቡላውን ለመስራት የሚያስፈልገን ውስጡ ፍሬው የወጣ ቲማቲም፣ بقدونس ና بصل أخضر ነው። አረንጓዴ ሽንኩርት እንደማለት ነው። ብርጉል የተዘፈዘፈ ናና፣ ሎሚና ጨው፣ አቼቶና ዘይት ዘይቱን ያስፈልገናል። የሎሚ ጭማቂውን ከጨው ጋር እናሟሟለን። ዘይት ዘይቱን በምግብ ማንኪያ ሁለት ወይም ከዛ በላይ መጠቀም ትችላላችሁ። ማብዛት ማሳነስ እንደ ምርጫችሁ ነው ማለት ነው። በጣም ነው የምወደው ዘይት ዘይቱን። አዎ እንደምታዩት ነው የጨመርኩትኝ። አንድ አቼቶ በክዳኑ አንድ አቼቶ vinegar ወይም خل የሚባለው በአረብኛ ማለት ነው። እዚህ ጋር የተዘፈዘፈውን ብርጉል ውሃውን አጠለልኩትኝ። በቅዶኒሱን ናናውን በደንብ አድቅቄ ከተፍኩትኝ። ቲማቲሙንም ውስጡ ፍሬውን የወጣውን በአነስ ያለ መጠን ከተፍኩትኝ። አንድ ላይ አደባለኳቸው። በዚህ አጋጣሚ بصل أخضر እኔ አልተጠቀምኩም። ቪዲዮ ላይ እንደምታዩት መጀመሪያ ላይ አለ። ሴትዬ ስለማትበላ አላደረኩም ሽንኩርት ማለት ነው። እና ሁሉንም አንድ ላይ ካደባለቅን በኋላ በማቅረቢያ ሳህን አድርገን ፍሪጅ ውስጥ እናደርጋለን። ሶሱን የምናደርገው ለመመገብ አንድ ሰዓት ሲቀር ነው። ቢያንስ 30 ደቂቃ ፍሪጅ ውስጥ ቢሆን፣ ከዛ ደግሞ ቀጣዩን 30 ደቂቃ ደግሞ ከፍሪጅ ውጪ እናደርገዋለን። በጣም ቀዝቃዛ ሲሆን ጥርስ ላይ ለመብላት ስለሚያስትን ጥሩ አይደለም አይደል? እንደዛ ማለት ነው። ተቡላ የተባለው የምንድነው የጣዕሙን ያደረግንበትን ሶስት ጣዕም እንዲይዝ ነው። ልክ تتبيل እንደምንለው ሁላ ተቡላ ማለት ያንን ጣዕም እንዲይዝ ተደርጎ የሚሰራ ስለሆነ ግዴታ መቆየት አለበት። ቢያንስ 30 ደቂቃ ከዛ በላይ ማድረግ ትችላላችሁ። ግን ብዙ ሰዓት በሎሚና በ vinegar ከቆየ ከለሩን ይቀይርብናል። ስለዚህ 30 ደቂቃ አንድ ሰዓት በቂው ነው ማለት ነው። ባይሆን ከትፋችሁ ማዘጋጀት ትችላላችሁ፣ ቀደም ብላችሁ ሶሱን ሳታረጉ ማለት ነው። እና የአንድ ቲማቲም ላጥኩኝ፣ ቆዳውን ልክ እንደዚህ የቲማቲም አበባ ሰራሁኝ። ሁለት ደግሞ ሎሚ በክብ ቆረጥኩኝ። ከዛ መሀል ላይ ሰነጠቅኩትኝ። እንደምታዩት decor ያደረኩት በቲማቲም ልጣጭና በሎሚ ነው። ያምራል። አቀራረባችን ሲያምር ከምግቡ የበለጠ ሰዎች የሚማረኩት መጀመሪያ ላይ በአቀራረባችን ስለሆነ ማለት ነው። ይህን ይመስላል። ቪዲዮን ከወደዳችሁት like፣ share ማድረግ አትርሱ።